የአዲስ አበባ ከተማና የፊንፊኔ ዙሪያ ኦሮሚያ ልዩ ዞን የአስተዳደር ወሰን የማካለል ስራ መጠናቀቁ ትላንት ይፋ ተደርጓል። የአስተዳደር ወሰኑን የማካለል ስራው ከ7 ላላነሱ ዓመታት በጋራ የቴክኒክ ኮሚቴ ተዋቅሮ ሲሰራበት የቆየና ከባለፈው ዓመት ጀምሮ በህገ መንግስትና በአዲስ አበባ ከተማ ቻርተር መሰረት በአመራሮች ተመክሮበታል ሲሉ ከንቲባ አዳነች አቤቤ ተናግረዋል። በኦሮሚያ ውስጥ በመግባት በርቀት የአዲስ አበባ አስተዳደር የገነባቸው ኮንዶሚኒየሞች ለአብነትም የኮዬ ፈጬ፣ ቱሉ ዲምቱ በከፊልና ጀሞ ቁጥር 2 ወደ ኦሮሚያ እንዲካለሉ አድርገናል ያሉት ከንቲባ፣ ኦሮሚያ የገነባውን የቆጣሪ ኮንዶሚኒየም ወይም ደግሞ ለቦ አካባቢ ከፉሪ ሃናና የኦሮሚያ ኮንዶሚኒየሞች ጨምሮ እስከ ቀርሳ ወንዝ ያለውን ደግሞ ወደ አዲስ አበባ ከተማ አስተዳደር እንዲካለሉ ከስምምነት ደርሰናልም ብለዋል። የአስተዳደር ወሰን ተግባራዊ በሚሆንባቸው አካባቢዎች የትኛውም አይነት መንግስታዊ አገልግሎት እንደማይቋረጥ፣ የአገልግሎትና የጸጥታ ስራዎች በሁሉም ወገን በጋራ እንደሚሰራ፣ በግንባታ ሂደት ላይ ያሉ ፕሮጀክቶች እንደሚቀጥሉ፣ የትምህርት አሰጣጥ ሂደቱና የተማሪዎች የቋንቋ ጉዳይ በነበረበት እንደሚቀጥልም ከንቲባ አዳነች አቤቤ ተናግረዋል። የፌዴራል መንግስትና በሽብርተኝነት የተፈረጀው ህወሓት ለድርድር ያሳዩትን ተነሳሽነት እንደሚደግፍ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት በላከልን መግለጫ ላይ አስታውቋል። ምክር ቤቱ ሁለቱም ወገኖች በድርድር ሂደቱ ላይ በቅን ልቦና እንዲሳተፉ ጥሪውን አቅርቦ አስፈላጊ ሆኖ ሲገኝም ለሂደቱ ድጋፍ ለማድረግ ዝግጁ መሆኑን ገልጿል። አክሎም የድርድር ውሳኔው በተደራዳሪ ወገኖች ብቻ ሳይሆን ጉዳዩን በቅርበት እየተከታተሉ ባሉ በሁሉም የሀገር ውስጥና የውጭ አካላት ከፍተኛ ትኩረት ሊሰጠው እንደሚገባ እንዲሁም ደግሞ ሂደቱና ጥረቱ የሲቪል ማህበረሰብ ድርጅቶችን ያሳተፈ ሊሆን ይገባል ብሎም እንደሚያምን ተናግሯል። በዚህም በድርድር ሂደት ውስጥ የሲቪል ማህበረሰብ ድርጅቶች ተሳታፊ የሆኑ ዘንድ አደራዳሪ የሆነው የአፍሪካ ህብረት ኮሚሽን ድጋፍ እንዲያደርግ ምክር ቤቱ ጥያቄውን አቅርቧል። 8% የነበረውን የሀገሪቱን የመድኃኒትና የሕክምና ግብዓት አቅርቦት ፍላጎት በቀጣዩ ዓመት ወደ 60% ለማድረስ መታቀዱ ተነግሯል። ይህ የተነገረው የሀገር ውስጥ የመድኃኒትና የሕክምና ቁሳቁስ አምራች ድርጅቶች ዓመታዊ ስራ አፈጻጸም ግምገማ ባደረጉበት መድረክ ላይ ሲሆን 92% የሚሆነውን ፍላጎት ከውጭ ሀገር በማስመጣት እየፈተሸ እንደነበረም ገልጿል። የኢትዮጵያ መድኃኒት አቅራቢ አገልግሎት የሀገር ውስጥ የመድኃኒት አምራቾች አቅርቦት ድርሻ እንዲጨምር ከመሰረታዊ የግዢና ሻጭ ግንኙነት ወጣ ብሎ አስፈላጊውን ድጋፍ ማድረግ ያስችል ዘንድ በስትራቴጂክ እቅድ ውስጥ እንዲካተት እያደረገ መሆኑንም ገልጿል። የሀገር ውስጥ አምራቾችና አስመጪዎች በበኩላቸው በዘርፉ በተፈለገው መጠን ለመስራትና ተጨባጭ ለውጦችን ለማምጣት የመልካም አስተዳደር ችግሮች፣ የውጭ ምንዛሬ እጥረትና ሌሎችም ተያያዥ ማነቆች እንዳሉባቸው ጠቅሰው መንግስት በእነዚህ ጉዳዮች ላይ መፍትሄ እንዲያበጅም ጠይቀዋል። መረጃውን ያገኘነው ከጤና ሚኒስቴር የማህበራዊ ትስስር ገጽ ላይ ነው። በመላው ሀገሪቱ የሚስተዋለውን የዜጎችን የቤት ችግር ለመቅረፍ በአፋጣኝ የመሬት ወረራን መከላከልና የመሬት ምዝገባ ስርዓትን መዘርጋት ይገባል ተብሏል። ይህ የተባለው የከተማና መሰረተ ልማት ሚኒስቴር ከዘርፉ ባለድርሻ አካላት ጋር ባደረገው የውይይት መድረክ ላይ ሲሆን በጉባኤው የ2014 በጀት ዓመት አፈጻጸምና በ2015 የበጀት እቅድ ውይይትም ተደርጎበታል። እንዲሁም የዜጎችን የመኖሪያ ቤት ፍላጎት እንዴት ማሟላት እንደሚቻል በሰፊው ውይይት የተደረገ ሲሆን አዳዲስ የሚገነቡ የመኖሪያ ቤት አማራጮች ተግባራዊ ሊደረጉ እንደሚገባም ተገልጿል። በመጨረሻም ከተሞች በፕላን አለመመራታቸው፣ የገጠር መኖሪያ ቤት ግንባታም በሁሉም ክልሎች ከተሞች አለመተግበሩ፣ የተረጋጋ የከተማ አመራር አለመኖር እንደ ችግር የተጠቀሱ ሲሆን በፌዴራል ተቋማት በሚከናወኑ ፕሮጀክቶች ከወሰን ይከበርልኝና የካሳ ግምት ጋር ተያይዞ ለሚነሱ ቅሬታዎች ፈጣን ምላሽ አለመስጠትም የችግሩ ዋና አካል መሆኑ ተመልክቷል። መረጃውን ያገኘነው ከከተማና መሰረተ ልማት ሚኒስቴር የማህበራዊ ትስስር ገጽ ላይ ነው።